ያለሁት በእነሱ ሰበብ ናርዲ ወጥታ በሰራችሁ ቪዲዮ ማለት ነው። አናማሩ ደግሞ ጭራሽ ብላ ስሜን አንስታን የጠራችሁ። ልጅቷ ደግሞ እየደወለች በዚህ ጋራ እኔ በአንቺ ሰበብ መጥቼ እንደዚህ ሁኜ እንደዚህ ሁኜ እያለች ተናገረች ነው ያለች። ምን እንደማደርግ ነው ግራ የገባኝ። እውነቴን ነው የምላችሁ። በጣም ነው ያዘንኩት፣ በጣም ነው ያዘንኩት። አናማሩ በጣም ታሳዝናላችሁ። እኔ አሁን ከቤተሰቦቼ ጋር
እንደው በፈጠረሽ እና እችን ልጅ እንድታናግሪያት ወደ አንድ ጥጓን እንድትይዝልኝ እፈልጋለሁ። እነሱ ሚዲያ ላይ እንደ ልብ መስራት አልችልም። ሰርታችሁ ራሱ
ማውቀው ነገር የለም። እንደገና ልጅቷን ያልሰራም ብላ የትኬት ብር ላኪልኝ ሀና ወደ ሀገር እሄዳለሁ። እንዴ እኔ ምን ይመለከተኛል? ምን አገባኝ? እኔ አይመለከተኝም። እንዴ ከፈለገች ትሄድ ወደ ሀገሯ፣ መስራት ካልፈለገች እኔ ምን የሚመለከተኝ ነገር አለ? እንዴት ነው የትኬት ብር ምልክልሽ? ድፍረትሽ! እኛ ስንት ዋጋ ከፍለናል። እንዲ አረብ ቤት ላይ ተስማምተን የምንሰራው ተስማምተሽ መስራት ከቻልሽ መስማማት። በዛ ላይ ሁለታችሁ አንድ ሀገር አንድ ዜጋ ሆናችሁ በጣም ያሳፈራል። አየሁሽ ናኩሽ አይነት ነገሮች ስታሳዩ በጣም ነው የሚደብረው። እና ናርዲ ከዚህ በኋላ ወጥተሽ በዚህ ጉዳይ ስሜን እንድትጠሪም እኔን እንድትወቅሽኝም አልፈቅድልሽም። አውቃለሁኝ ብዙ ልጅቷ በአንቺ ላይ የተወሰኑ ተጽዕኖዎች እንዳደረሰች፣ ግን ልጅቷን በቅርበት የምታውቃት ዛፍ ቲዩብ ናት። ዛፍ ቲዩብ ደግሞ ደውለሽ ማነጋገር ትችላለሽ።
ጤና ይስጥልኝ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ የመጣሁት እንግዲህ ይሄን 2 ቀን እኔ ላይ እየተናፈሰ ያለውን ነገር ነው ልናገርና ለአድማጮቼ ላሳውቅ የመጣሁት ማለት ነው። እኔ በጣም ችግር ላይ እንዳለውና በጣም ሰው የዛተብኝ እንደሆነ ይሄን ነገርም በዛው ልነግራችሁ ነው የመጣሁት ማለት ነው። ይኸው እንደምታውቁት ሀና ማሩ እና እኔ እናወራለን ኢሞ፣ ሀና ማሩና ደግሞ ዮርዲ ዩቱብ ያወራሉ ማለት ነው። ስልክ ማለት ነው፣ በኢሞ እናወራለን እና ለሀና ማሩ ደውላ ናርዲ የኔ አሰሪዎች ሰው ይፈልጋሉ ስትላት፣ ሰው አለሽ ወይ ስትላት፣ ሀና ማሩ ደግሞ እስቲ ቆይ ቲጂን ዛፍ ዩቱብን ጠይቄ እነግርሻለሁ ሰው ካላት ድንገት ወይም እሷ ከመጣች ብላ፣ እኔ እንደውም እኔ እንዲሄድ ነበረ የፈለገችው ሀና ማሩ። እኔ እንኳን አሁን አልሄድም፣ እዛ ዱባይ አልሄድም አልኳት። እስቲ ሰው የምታውቂ ሰው ካለ አገናኛት፣ ናርዲ ዩቱብ ሰው ይፈልጋሉ አሰሪዎች አለች። እኔ ደግሞ እኛ ጋር ምሰራ አንድ ልጅ አለች፣ ያው ልብስ ምናምን የምታጥብ ልጅ አለች። ምን አደረግኩኝ? ነገርኳት ለሀና ማሩ። አዎ አንዲት ልጅ አለች መሄድ የምትፈልግ ውጭ ሀገር፣ እሷ ትፈልጋለች፣ እንደዚህ ከፈለግሽ አልኳት። እሺ አለች። ሁሉ ነገር ተፈጸመ። ይሄ ነገር ሁሉ ነገር የሆነው የዛሬ 5 ወር ወደ 6 ወር ገደማ ማለት ነው ይሄ ነገር የተፈጸመው። ከዛ በኋላ ምን ይሆናል? እሷ ከሄደች በኋላም ከማን ጋር ጸብ ይነሳል? ከናርዲና የሄደችዋ ልጅ ጋራ ጸብ ይፈጠራል ማለት ነው። አሁን በቀደም ይሄን ነገር የሰማሁት ማለት ነው። እኔ ምንም አውቀው ጉዳይ የለም። ከልጅቷ ጋርም አውርቼ አላውቅም። ከሄደች ጀምሮ ራሱ ገባው ምናምን አለችን። ከዛ በኋላ አውርተን አናውቅም። ከእሷ ጋር መስራት ጀመረች ማለት ነው። ያው እየሰሩ ለሀና ማሩም ደውዬ እየሰሩ ነው ስላት፣ አዎ እየሰሩ ነው። ከናርዲ ጋር ስታወራለች ስላት፣ አይ ቆይቻለሁ ከናርዲ ጋር ካወራውም ቆይቻለሁ ምናምን አለችኝ። አይ እንግዲህ ተስማምቷቸውናል እየሰሩ ያሉት ብዬ እኔም ደስ አለኝ። አሁን በቀደም ለታ ማናት ናርዲ እያለቀሰች መጣች። እያለቀሰች ስመጣ እኔ ቪዲዮን አጋጣሚ መጣና ቪዲዮን አየሁትና እንደዚህ እንደዚህ ሁኜ ዩቱብ እንዳልሰራ አደረገችኝ የአንድ ልጅ የመጣች ምናምን ብላ ልጅቷን በሚዲያ ላይ አውጥታ ስትናገር ነበረ። መዳሜም ተቆጣችኝ፣ ከመዳሜ ጋር ማጣላችኝ፣ ሚዲያ ላይ እንዳልወጣም አደረገችኝ፣ ዩቱቤን ካሁን በኋላ መስራት አልችልም ብላ እያለቀሰች መጣች። ከዛ በኋላ ደግሞ የመልስ ምት ደግሞ ማን ትመልሳለች? ሀና ማሩ ዛፍ ዩቱብ ነች ልጅቷን ያመጣችው አለች ማለት ነው። እኔ እኮ ዛፍ ዩቱብ እኔ ሀኒ ላንቺ አንቺ ጠየቅሽኝ፣ እንደ ጠየቅሽኝ መሰረት እሺ ብዬ ላኩልሽ ልጅቷን ማለት ነው። ናርዲም ተቀበለች። ከዚህ በኋላ ምን አድርጊ ነው የምትሉኝ? ልጅቷ ምስኪን ነች፣ ምንም አታውቅም። ይሄ የሁለታችሁ ሴራ ነው፣ የአንቺና የሀና ማሩ ሴራ ነው፣ የናርዲና የሀና ማሩ ሴራ ነው ይሄ ነገር ማለት ነው። እንዴት ነው ልጅ ምስኪን ምንም አታውቅ ልጅ ነች። ከመቼው ገብታ ከመቼው ነው ይሄን ሁሉ ተናግራ አንቺን ከዩቱብ ላይ ልታስወጣሽና ለመዳም የምትናገር?
እንደውም ምንድን ነው ያለችኝ ልጅቷን እንደዚህ ስታለቅስ ትላንትና ደውዬ ስጠይቃት አይ እኔ አልፈልግም ከዚህ በኋላ ቲጂ፣ እኔ ከዚች ከናርዲ የምትባል ልጅ ጋር መኖር አልፈልግም አለች። ምንድን ነው ጸባችሁ ስል በቃ አልተስማማንም፣ በጣም የምንጨቃጨቀው አልተስማማንም አለች። አቃጣሪ ትለኛለች፣ ታቃጥሪያለች ትለኛለች ስትላት ለምንድን ነው አቃጣሪ ምትያት? ለምንድን ነው አንቺ አቃጣሪ ነሽ ምትያት? አዎ ዩቱብ ትሰራለች ብዬ ተናግሬያለሁ፣ ግን እንደዚህ ደረጃ ይደርሳል ብዬ አላሰብኩም ነው ያለችው። አዎ እናንተ አረብ ሀገር ስለቆያችሁ እቺ ልጅ ምስኪን ነች፣ ምንም የምታውቀው ጉዳይ የለም ማለት ነው። እና አሁን ምን እንደው ታውቃላችሁ፣ ይሄ ሁሉ ነገር እየተደረገ ያለው ልጅቷ ለወንድሞቿ ደውላ ለእኔ ዛቻ እየደረሰብኝ ነው ማለት ነው። ለምን ይሄ ሁሉ ለእናንተ ስላገዝኩኝና ስለ ላኳት ነው ሀና ማሩ ዛፍ ዩቱብ ዛፍ ዩቱብ እያልሽ ስትናገር የነበረው ይሄ ነው ማለት ነው። ለእኔ መልሴ ማለት ነው። ሀና ማሩ በጣም የምትገርሚ ዜጋ ነሽ፣ በጣም አሳፋሪ ነሽ። እሺ እኔ ይኸውልሽ አንድ ነገር የሆነ ነገር በሆን ራሱ ችግር የለውም፣ ግን ይሄ ሁሉ በአንቺ ሰበብ ነው። አንቺ ነሽ ናርዲን ያመጣሽብኝ፣ አንቺ ነሽ ሰው ይፈልጋሉ ብለሽ ያመጣሽብኝ አይደለ? እና እኔ ምን አገባኝ ሀና ማሩ፣ ለምንድን ነው ስሜን እንደዚህ ብለሽ አንስተሽ? ይኸው ቤተሰቦቿ እያለቀሱ ደውለው እኔን እየተናገሩኝ እየወቀሱኝ ያሉት፣ ወንድሞቿ ደውለው እየወቀሱኝ ያሉ፣ ለምን እንዲህ ታደርጊያለሽ ሀና ማሩ ማለት ነው፣ ናርዲ ማለት ነው። እንደዚህ ወጥተሽ እንደዚህ እኔም በውስጥ ማውራትና መናገርና ተቆጫት ማለት ሲገባሽ ሚዲያ ላይ ወጥተሽ እንደዚህ መናገርሽ ይሄ ሁሉ ምንድን ነው ለእኔ ነው እንዳለ ሰበብ ያመጣችሁብኝ ለእኔ ነው ማለት ነው። በጣም ነው ያዘንኩት። በጣም ታሳዝናላችሁ። ለምን እንዲህ ታደርጋላችሁ? ለምን እቺ ልጅ አዲስ ነች። ምን አለ ምን አለ ትንሽ ብትታገሻት ናርዲ፣ ምን አለ ትንሽ ብትታገሻት፣ ምን አለ እንደ እህትሽ ብታያት፣ አታሳዝንሽም እንዴ? የፈለገ ነገር ልጅቷ እኮ ተሳስቼ ነው እኔ ሳላቅ ነው ዩቱብ ትሰራለች ብዬ ተናገርኩ። ለምን እልህ ውስጥ ስላስገባችኝ ነው ናርዲ፣ እልህ ውስጥ ስላስገባች ነው እንጂ እኔ ይሄን መናገር ፈልጌ አይደለም እስከምትል ድረስ ደውላ ለቤተሰቦቿ እያለቀሰች ነው የተናገረችው። እውነቴን ነው የምላችሁ፣ በጣም ነው ያዘንኩት። ወንድሞቿ ሁሉ ነው ዛቻ ያደረጉብኝ። አንቺ ነሽ ያላክሽት፣ አንቺ የሆነ ነገር አድርጊያት ሚዲያ ላይ እስከሚወጣ ድረስ ነገሩ እንዴት ነው ሚዲያ ላይ የወጣው ነው ያሉኝ። እንዴት ሚዲያ ላይ ሊወጣ ቻለ ነው ያሉት። እንዴት አናማሩ እንደዚህ ታደርግኛለሽ? ምን አድርጌሽ ነው ይና ለምን ባለፈውም እንደዚህ የሆነ ነገር አደረግሽ፣ አሁንም እንደዚህ። ናርዲ ራሱ ልክ አይደለሽም፣ ልክ አይደለሽም። እውነቴን ነው የምልሽ። እንዴት ነው አንቺ አልቅሰሽ እንደዚህ ድር ብለሽ ከማዳሜ ጋር ልታስገድልኝ ነው ከማዳሜ ጋር እንደዛ አይባልም። ለምን እኔ ማናገር ነበረባችሁ፣ በውስጥ ማናገር ነበረባችሁ። እች ልጅ ምንም አታውቅም፣ የምታውቀው ጉዳይ የለም። ገና አዲስ ነች። ከሄደች ምን ችግር አለ ብታናገር በደንብ ምን ችግር አለው? በየትኛው ደግሞ በየትኛው አረበኛዋ ነው ለማዳም የምታቃጥርብሽ ማለት ነው። በጣም የገረምሽና አርዲ ማለት ነው። እንደዚህ አይነት ስራ ጥሩ አይደለም። እሺ፣ እንደዚህ አይነት ሴራ መጥፎ ነገር ነው እያደረግሽ ያለሽው። ይሄ ሴራ ነው። ይሄ ሴራ የሁለታችሁ የሀና ማሩና ማለት ነው። የሁለታችሁ ሴራ ነው። ይሄ ሁለታችሁ የሰራችሁ ሴራ ነው። ልጅቷ ምን አደረገቻችሁ? በቃ እንዴ ምን አደረገች? ይሄናል በቃ ካላወቀች መናገር ነው ያለብሽ አይደለ? ይሄን አልወተሽ አሁን የመጡ ሰው ልጆች ምናምን ምናምን ብለሽ ይሄ ሁሉ ሚዲያ ላይ ስታወጪ ይሄው ቤተሰቦቿ እኔ ላይ ነው ዛቻ የላኩብኝ። አረብ ሀገር ስላላችሁ ምንም የሚደርስባችሁ ነገር የለም፣ ምንም የምትሆኑት ነገር የለም። እኔ ግን እዚህ ጋር የሆነ ነገር ቢደርስብኝ የሆነ ነገር ቢሆን ማንም የሚደርስልኝ የለም። እሺ አንቺ እዛ አረብ ሀገር ተቀርቅረሽ ማለት ነው ቁጭ ብለሽ እኔን እዚህ ጋር ታስጠቁሩኛላችሁ። ለምን እንደዚህ ታደርጋላችሁ? ለምን ታስጠቁሩኛላችሁ? ለምንድን ነው ሀና ማሩ እንዴት ዛፍ ነች ዛፍ ነች ዛፍ ነች 50 ጊዜ እኮ ነው የተናገርሽው። ዛፍ ነች ዛፍ ነች ቪዲዮ ላይ ማለት ነው። በጣም ነው የምታሳዝኑ። ናርዲን ብትሆኚ በቃ ስነ ስርዓት ይኑርሽ። ከአሁን በኋላ ወጥቼ ቪዲዮ ሰራለሁ ካልሽ እኔና አንቺ በጣም ብዙ ቦታ ነው የምንደራረሰው ማለት ነው። ከዚህ በኋላ እንዴ እኔ በእናንተ ሰበብ እኔ ገደል ልግባ እንደዚህ ቁጭ ብዬ? ይሄ እኮ አዲስ አበባ ውስጥ ነው ያለሁት። እንዴ ወንድሞች አሏት እቺ ልጅ፣ ቤተሰብ አላት። ቤተሰብ የሌላችሁ መሰላችሁ? እኔን ልታስገድሉ ነው እንደዚህ ጋር ይሄን ነገር ወጥተሽ ሚዲያ ላይ የምትናገሪ ማለት ነው። እንዴት እንዴት ታደርጊያለሽ? እንዴት እንዴት ታደርጊያለሽ? እንዴት እንዴት ታደርጊያለሽ? እውነቴን ነው የምልህ፣ በጣም ነው ያዘንኩት። እንደዚህ ማድረግ የለብሽም ነበር። እኔም ቤተሰቦቼ በጣም ነው የተጣልተውኛል። እንዴት እንዴት ታደርጊያለሽ አንቺ እንዴት ጓደኞችሽን አምነሽ ልከሽ እንዴት እንዴት ያረጋሉ? ልጅቷ ህይወት እየተሳቃየች ነው፣ እያለቀሰች ነው ለቤተሰቦቿ እየደወለች ያለችው። እና እኔ ምን ማድረግ አለብኝ? በጣም እያለቀሰች ነው የምትናገረው። እኔ በቃ መሮኛል። እንደውም ሀና ማሩን እንትን ቆርጥሽ ላኪልኝ ያለቻት ምንድን ነው ስሙ ትኬት ሀና ማሩ ዱባይ ነኝ ዱባይ አይደለሁም አለች እና ልጅቷ መከራ ላይ ነው፣ እሷም ራሱ መከራ ላይ ነው ያለችው። ለቤተሰቦቿ እንግዲህ በጣም ቤተሰብ ከኛ ቤተሰብ ጋር ይቀራረባሉ። ይሄ እንዴት ነው የሚሆነው? እሺ እኔ ቤተሰቦቼ እንዳለ እንደዚህ በቃ እውነቴን ነው የምላችሁ፣ በጣም ከቤተሰቦቼ ጋር ጭቅጭቅ ውስጥ ነው ያለሁት በእነሱ ሰበብ ናርዲ ወጥታ በሰራችሁ ቪዲዮ ማለት ነው። ሀና ማሩ ደግሞ ጭራሽ ብላ ስሜን አንስታ ነው የጠራችው። ልጅቷ ደግሞ እየደወለች በዚህ ጋራ እኔ በአንቺ ሰበብ መጥቼ እንደዚህ ሁኜ እንደዚህ ሁኜ እያለች ተናገረች ነው ያለች። ምን እንደማደርግ ነው ግራ የገባኝ። እውነቴን ነው የምላችሁ፣ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ሀና ማሩ በጣም ታሳዝናላችሁ። እኔ አሁን ከቤተሰቦቼ ጋር ምን እንደማውራ ነው ግራ የገባኝ፣ ምን እንደምን ነው ግራ የገባኝ። እባክሽን ናርዲ፣ እባክሽን ከሰማሽ በቃ ልጅቷን ተያት ወይ ያሳፍሯት። በቃ እኔ ከቤተሰቦቼ ጋርና ከልጅቷ ቤተሰቦች ጋር አታቆራርጭኝ። በቃ ማሳፈር ከቻሉ ያሳፍሯት። በቃ ሀና ማሩ ብትኝ ከዚህ በኋላ ስሜን እንዳታነሽ አልፈልግሽም። በጣም የምትገርሚ ሴት ነሽ። በጣም ትገርማላችሁ፣ አሳፋሪ ናችሁ ሁለታችሁም ብትሆኑ ማለት ነው። አንድ ነገር ትሁን ልጅቷ፣ አንድ ነገር ብትሆን ከእናንተ ራስ አልወርድም። እነግራችሁ አንቺ ሀና ማሩም ሆንሽ ናርዲ ዩቱብም ሆንሽ አንድ ነገር ብትሆን ከእናንተ ራስ አልወርድም። ልጅቷ ገና ምስኪን ነች። ገና አንድ ፍሬ ልጅ ነች። ገና ምንም ማታቅ ልጅ ነች። እናንተን አምኜ ነው ልጅቷን የላኩት። ልጅቷ የሆነ ነገር ብትሆን እኔና እናንተ አንላቀቅም፣ ነግሬያችኋለሁ። ለማንኛውም ቻው ቤተሰብ።